እንዴት አመሻችሁ? ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ የተከበሩ ወይዘሮ ወርቅሰሙ ማሞ የጤና ማህበራዊ ልማትና ባህል ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች፣ ክቡር የፈረንሳይ አምባሳደር በኢትዮጵያ፣ የተከበሩ ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራን ጀግኖች አትሌቶቻችን፣ ክቡራትና ክቡራን፣ በቅድሚያ በ2024 በፈረንሳይ አገር ለሚካሄደው የፓሪስ ኦሎምፒክ አገራችን ኢትዮጵያ በዓለም አቀፍ የኦሎምፒክ መድረክ በመወከል ለሚሳተፉት ልዑካን ቡድን በተዘጋጀው ሽኝት ፕሮግራም ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ከፍተኛ ደስታ እየገለጽኩ በራሴና በኢፌዴሪ ባህልና ስፖርት ሚኒስቴር ስም እንኳን በደህና መጣችሁ ለማለት እወዳለሁ። ስፖርት በትውልድ ቀረጻ አሸናፊ አገር በመገንባት በአገራት መካከል ዲፕሎማሲያዊ ግንኙነት በማጠናከር ለገጽታ ግንባታ ከፍተኛ አስተዋጽኦ አለው። በመሆኑም መንግስት የስፖርት ልማት ለአገራችን የሚሰጠውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጠቀሜታ ጎልቶ እንዲወጣ ፖሊሲዎችን፣ ስትራቴጂዎችን፣ ፕሮግራሞችን ቀርጾ ከፍተኛ በጀት በመመደብ ትኩረት ሰጥቶ እየሰራ ይገኛል። ከሐምሌ 19 እስከ ነሐሴ 4 2016 ዓ.ም በፈረንሳይ አገር በሚካሄደው የፓሪስ ኦሎምፒክ አገራችን አትሌቲክስ በውሃ በቦክስ ትሳተፋለች። ዓለም አደባባይ በጀግኖች አትሌቶች ደማቅና በማስተማር ሰላም የሰፈነበትና የተሻለች ዓለም መገንባት፣ በሕዝቦች መካከል ምንም አይነት የዘር፣ የጾታ፣ የቀለም፣ የሃይማኖት ልዩነት ሳይደረግ ጓደኝነት፣ አንድነትና ፍትሃዊነትን የሚያጠናክር ነው። ኦሎምፒክ ለላቀ ደረጃ በመጣር ሰዎች ምርጥ እንዲሆኑ ማበረታታት፣ ለራስ፣ ለሕጎችና ለተፎካካሪዎች፣ ለአካባቢ፣ ለሕዝብ አክብሮትን መስጠት እሴት ያለው የዓለም ሕዝብ በጉጉት የሚጠብቀው በ4 ዓመት አንዴ የሚካሄድ ስፖርታዊ ኩነት ከመሆንም ባሻገር ባህል ልውውጥ የሚደረግበት መድረክ ነው። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ አገራችን ኢትዮጵያ በዚህ ዓለም አቀፍ በሆነ ኦሎምፒክ ጨዋታ ለመጀመሪያ ጊዜ በ1956 በሜልቦርን ኦሎምፒክ መሳተፍ እንደጀመረች ይታወሳል። በተለይም በ1960 በጣሊያን ሀገር በተዘጋጀው የሮም ኦሎምፒክ ጀግናው አበበ ቢቂላ በማራቶን ውድድር በባዶ እግር ሮጦ ለሀገራችን ያስገኘው ድል እስካሁን ድረስ የሚታወስ ከመሆኑም በላይ የእርሱን አርአያና ፈለግ ለተከተሉ የበርካታ ጀግኖች አትሌቶች መፍለቂያ በመሆን አገራችን በየዘመኑ በውጤት ደምቃና ሰንደቅ ዓላማዋም ከፍ ብሎ በዓለም አቀፍ መድረክ እንዲውለበለብ በማድረግ በሀገራችን ገጽታ ግንባታ ከፍተኛ አስተዋጽኦ ተጫውተዋል። በየዘመኑ የወርቅ ሜዳሊያ ባለቤት ከሆኑ አትሌቶቻችን ውስጥ እነ ማሞ ወልዴ፣ ምሩጽ ይፍጠር፣ ምክትል ኮሚሽነር ደራርቱ ቱሉ፣ ሻለቃ ኃይሌ ገብረስላሴ፣ አልማዝ አያና፣ ፋጡማ ሮባ፣ ገዛኸኝ አበራ፣ ሚሊዮን ወልዴ፣ ቀነኒሳ በቀለ፣ መሰረት ደፋር፣ ጥሩነሽ ዲባባ፣ ቲኪ ገላና፣ ሰሎሞን ባረጋ የሚጠቀሱ ናቸው። ከነዚህም በተጨማሪ የብርና ናስ በማስገኘት በርካታ አትሌቶች ይገኛሉ። በመሆኑም አገራችን ባለፉት ኦሎምፒክ ዘመናት በጀግኖች አትሌቶቿ ያስገኘችውን ድል ማስቀጠል አስፈላጊ በመሆኑ ከፊታችን ለሚጠብቀን የ2024 የፓሪስ ኦሎምፒክ ጨዋታ ዛሬ በዚህ አይነት መልክ የምንሸኛችሁ ውድ አትሌቶቻችን የአገርና የሕዝብ ኃላፊነትና አደራ አለባችሁ። በመጨረሻም በድል እንድትመለሱ መልካም ምኞቴን እየገለጽኩላችሁ ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የመልካም ምኞት እና የባንዲራ ርክብክብ እንዲያደርጉልኝ በአክብሮት እጋብዛለሁ። አመሰግናለሁ።